ነበረ። የልጆች እናት ነች። ለበዓለ ፋሲካው ግን ተለቃ ወደ ኢትዮጵያ መጥታለች። የናዝሬት ቤተሰቦች ናቸው ያገናኙኝ። ላወራት ነው ስለ ቻይና እስር ቤትና በአጠቃላይ ስላለ ሁኔታ። ማሚ፣ እንኳን በሰላም ወደ አገርሽ መጣሽ።
እንኳን ደህና ቆያችሁ።
ምን ያህል ጊዜ ታሰርሽ በቻይና?
8 ወር።
በምን ነበር የታሰርሽው?
ያው drug case ነው። ያው እጽ ነው የተባልኩት። እጽ case ነው የታሰርኩት።
አዎ፣ ማን ነበር የሰጠሽ?
ጓደኛዬ ናት የሰጠኝን አላውቀውም፣ ስሙንም አላውቀውም። ጓደኛዬ ናት። ጓደኛዬ በጣም ረጅም ጊዜ ጓደኛ ነን። አንድ ላይ ነበር የምንሰራው። ከዛ እቃ አመጣለሁ፣ ያው አብረን ነው የምንሰራው።
ነጋዴ ነበርሽ አንቺ?
No፣ አየር መንገድ ነው ባለቤት የሚሰራው እና ትኬት አለኝ። አንዳንድ ጊዜ እየሄድኩ አመጣለሁ እቃ። ግን እኔ የጤና ባለሙያ ነኝ።
ስለዚህ ከዚህ ወደዛ ስትሄጂ ዕቃ አድርሺ ተብለሽ ነው አንቺም?
እንጀራ አድርሺ ተብዬ እንጀራ ውስጥ ነው የተገኘው። ያው እንጀራ ታጥፎ እንጀራ ውስጥ ጠቅልለውት በገስጢር እና በጥቁር ፕላስተር የእንትን የኤሌክትሪክ አለ አይደል? ልክ እንደዛ ነው። በዛ ጠቅልለው ነው የሰጡኝ።
ምን ያህል ኪሎ ነበረ?
Almost እንትን ሲባል ኪሎ ሲለካ 1 ኪሎ ነው። ላስቲኩ ሲነሳ 912 ግራም።
912 ግራም። አዎ። ስለዚህ እንደው ከዚህ ስትሄጂ drug መሆኑን ሲያውቁ ያው እንዳሰሩሽ ግልጽ ነው። ግን እኔ አይደለሁም ሰው ሰጥቶኝ ነው ምናምን የሚሉ ነገሮችን ስታቀርቢ ምንድን ነው የእነሱ ምላሽ?
እንዴት ያምኑሃል? አንተ የሀገር ዜጋ አሳልፎ ሰጥቶ እነሱ እንዴት ያምኑሃል? እንዴት ሊያምኑ ይችላሉ? Plus ይሄ ብቻ አይደለም። ከዚህ በፊትም የሌላ ሀገር ሰዎች ሲያዙ ለምሳሌ ታንዛኒያ በጣም በዚህ የታወቁ ናቸው እና ሲገቡ እንደዚህ ነው case ኡ፣ እንደዚህ ሰጥተውኝ እንደዚህ አድርሼ ነው የሚሉት እና የእኛንም ሊያምኑን አልቻሉም። እንዴት ያምኑናል? ያምኑናል? እንደውም ያሉኝ እኔ በጣም የዛ በሰዓቱ ተደናግጬ ስለነበረ 2 ቀን ቆይተሽ ትወጫለሽ ምናምን ነው ያሉኝ። እኔ በጣም ትንሽ shock ሆኜ ነበረ በሰዓቱ። ይከብዳል። ብቻ እንዲህ ብዬ ማውራትም አስቸጋሪ ነው።
እንዴት 8 ወር ተፈረደብሽ ወይስ ከዛ
Process ኡ almost process ኡ 6 ወር ይፈጃል።
እሺ።
አንድ ታሳሪ እስር ቤት ሲገባ በ37ኛ ቀን ከወጣክ በ37ኛ ቀን የሚሉት አሉ እነሱ ማለት ህጉን ሳነበው እዛ ከገባው በኋላ ህጎቹን አንብቤ ነበር እና በ37ኛው ቀኔ ላይ arrest አለኝ። ያው በቁጥጥር ስር ነሽ አሁንም አለኝ። የመጀመሪያም እኮ አስረኛል ምናምን ነገር ሁላ አልኩት ፖሊሱን ስለው no ይሄ ህጋችን ነው እንዲህ ነው አለኝ። Okay እሺ ያልከኝ 2 ቀን ነበረ ምናምን ነገር አልኩት። አይ አንቺ ወንጀለኛ ነሽ አለኝ። እሺ በቃ process እናደርጋለን፣ እየመጣ የምንጠይቅሽ ነገር ይኖራል፣ ትመልሻለሽ። ከዛ detention center ውስጥ ማረፊያ ክፍል ውስጥ ተቀመጭ አለኝ። Finally ማረፊያ ክፍል ቆየው ማለት ነው።
ከኢትዮጵያውያኖች በተመሳሳይ ወንጀል ከተያዙ ሰዎች ጋር የመገናኘት እድል ነበረሽ እዛ?
ነገርኩ እኮ አሁን እኔ በገባው በማግስቱ እኔ ክረምት አካባቢ ነው ሲሄድ ከዚህ የሄድኩት። ምን በዓል ነው? No ሆያውዬ ነው አይደል የሚባለው? ቡሄ።
ቡሄ።
ለቡሄ ነው የሄድኩት። Already የቡሄ ዳቦ ላይ ይዤላቸው ነው የሄድኩት እና 3 ቀን ቆይቼ እመጣለሁ ብዬ ነበር የሄድኩት። ለኪዳነ ምሕረት እመለሳለሁ ብዬ ነበር የሄድኩት። Already በቃ እዛ ተያዝኩኝ ማለት ነው። እና ለዛ ነው የሄድኩት። እኔ በሄድኩ በማግስቱ ደግሞ ሰላም አሁን ምልክ ሰላም የምትባል ልጅ አለች። አሁን አድራሻውን ላገኝ አልቻልኩም። እየሞከርኩላት ነው። ማግኘት እፈልጋለሁ፣ ምክንያቱም መርዳት እፈልጋለሁ። እሷ ቤተሰቦቿ ይወቁ አይወቁ ያወቅኩት ነገር የለም። ምክንያቱም እያለቀሰች ነው የነገረችኝ። የኔና የእሷ
እስር ቤት ተገናኛችሁ?
አዎ፣ እንዴት እንደተገናኘ ልንገርህ። የኔና የእሷን case የያዘው አንድ ፖሊስ ነው።
እሺ።
እና እኔ ተጠይቄ እኔ ቀድሜ ስለገባው እኔ ከተጠየኩ በኋላ እሷ ናት ተረኛ። ልክ ስንተላለፍ እናያለን። ያው ታስረን ነው። እኔ በዚህኛው ሳልፍ እሷ በዛ ጋር፣ ያው እሷም hopeless ናት። ዝም ብላ ነው የምታወራው። የሚገርም ነገር በቃ በዛን ሰዓት ነው ያወራዋል። ግን የያዘችውን ኪሎ ግን ያወቅኩት ከ6 ወር በኋላ ለ checkup ሲመጣ body check ትደረጋለህ በየ6 ወሩ ማለት ነው። እና በ6 ወር ስንወጣ ያው ትንሽ access አገኘን፣ የምናወራበት ሰዓት አገኘን። ያው ፊት ጭንብል ታርጋ ነው የምትሄደው። ግን እሷ በቃ አውልቃውላ ነው ያወራችኝ። እኔ በጣም በቃ እንደዚህ nervous ሆና ማለት እንዴት ብዬ ልንገርህ፣ በጣም ነው የሚያሳዝነው ያለው ሁኔታ። ስለ እሷ ልነግርህም በጣም የሚከብደኝ ነገር ነው እና ይሄን ይመስላል።
ምን ያህል ኪሎ ተያዘባት እሷ?
19 ኪሎ። ያውም 19 ኪሎ ላስቲኮቹ ምኖቹ ተነስተው ማለት ነው። አስበከዋል። እንዴት አለፈ? የእኔ ጥያቄ ነበረ። ይሄንን ፖሊሶቹንም ጠይቄያለሁ። እንዴት ነው ያለፈው? እኔ መያዝም ካለብኝ መዳኘትም ካለብኝ መጠየቅም ካለብኝ በሀገሬ ፖሊስ ነበረ። በሀገሬ እንትን መያዝም ካለብኝ እንዴት አለፈ ከሀገሬ ብዬ ጠየኩኝ። በአጭር መልስ የተደራጁ ናቸው ነው የተባልኩት። እንዳጭር መልስ የተነገረኝ። የቻይና ፖሊስ ደግሞ ያለኝ የእናንተ ማሽን ጥሩ አይደለም አለኝ። አይ ጥሩ ነው የኛ ማሽን፣ ምክንያቱም ከአፍሪካ ውስጥ ደህና የሚባለው Airport የኛ ነው።
አዎ፣ መፈተሻው።
አዎ፣ ፍተሻው። እና እንደውም በመሀል ትንሽ በአማርኛ ያወራ ነበረ በጣም ስናደድ። ለነገሩ ልክ ነህ፣ በርበሬና ሽሮ ይፈትሽ እንጂ አልኩት። በጣም ተናድጄ ማለት ነው። ይህን ያህል ማለት ነው። ይህን ያህል ልልህ ነው የምፈልገው። Painful በቃ ያለውን ይሄን ነው የምነግርህ።
እዛ እንደው እነ ናዝራዊትን ሌሎቹን የታሰሩትን የማግኘት አጋጣሚ የለም?
የለም። ግን ናዝራዊትን ነገርኩህ እኮ፣ እኔ እዚህ ስመጣ በሬዲዮን በቴሌቪዥን መነገሩን የሰማሁት እዚህ ስመጣ እኔ already እዛ ነው የሰማሁት። እኛ ከገባን ከ6 ወር ነው ከ5 ወር በኋላ ነው ናዝራዊት የገባችው። እና ከሷ room አንድ ቻይናዊ መጣች እና አወራች። ናዝራዊት ሳይሆን አላት፣ nickname አላት። Nickname ሟ ነው የነገረችኝ። እንደዚህ የምትባላለች ኢንጂነር ናት ምናምን ነገር ብላ ነገረችኝ። አለቀስኩ። በቃ ምን ይደረጋል? አሁንም እየገባ ነው። እኔ ለኤምባሲ ነገርኩት። At least ለበላይ አካል ለምን inform አታደርግም? ለበላይ አካል inform ስታደርግ ቁጥጥሩ ይጨምራል። እየመጡ አይገቡም። በፊት ኢትዮጵያውያኖች የሉም። አሁን እየሰማን ያለነው ኢትዮጵያውያኖች እየገቡ ነው። ስለዚህ አንደኛ ለስማችንም ጥሩ አይደለም ብዬ ለኤምባሲ ሁላ ነገርኩኝ። ማለት ለራሴ ብቻ አይደለም እዛ ስጮህ የነበረው ለእነሱም ጭምር ነው። ገብቶሃል?
የሶስት ልጆች እናት ነሽ?
ነው፣ የሁለት ልጆች እናት።
የሁለት ልጆች እናት። ታይቶ ነው እንግዲህ ወይ ልትደግም ይሆናል ሶስተኛ።
አዎ ይመጣል። አሁን coming soon።
የደስደስ እንደውም ደስታ ማለት የልጁ ወንድ ከሆነ
እናወጣለታለን ተነጋግረን ከአንተ ጋር፣ ችግር የለውም።
ችግር የለውም። እንዴት ናፍቆቱ እንዴት ያዘ? ምክንያቱም ለወራት ከልጆችሽ መለያየቱ የቤተሰቡ ነገር እንዴት አለፈ?
እንዴት ብዬ ልንገርህ? አሁን ማሰብ አልፈልግም።
ተይው እሺ።
ከእነሱ ጋር ያለኝን attachment ማለት እንዴት ብዬ ልንገርህ? በጣም ብዙ ሰው የሚመሰክረው ነው። በቃ እንዴት ብዬ ልንገርህ? ከልጆች ጋር ያለውን attachment ባለቤቴ እንደዛ አልነበረ። በቃ ባለቤቴ ጨለማ ነው የሆነበትን አለፋ። በቃ life ኣችን ዝብርቅርቅ፣ በቃ ዝብርቅርቅ ታውቃለህ። እንዴት ብዬ ልንገርህ? ቤተሰብ መኖሩ ጥሩ ነው። ቤተሰብ ሰበሰበልኝ እንዳጋጣሚ። አስቸጋሪ ነው። ሴት ነው። እንዴት ብዬ ልንገርህ?
አይዞሽ። ተፈርዶብሽ ነበር?
አዎ፣ 6 ወር ከ5 ወር ላይ ቀረብኩኝ። ከዛ በቃ 8 ወር ተፈረደብኝ ማለት ነው። እግዚአብሔር የተመሰገነ ይሁን።
ስለዚህ አሁን ሌሎቹም እንዲህ የገቡት ላይ እንዳንቺ ቀለል ያለ የወራት እስራት አጋጥሟቸው ወደ ሀገራቸው
እንደ case ክ ነው፣ እንደ case ክ እኮ ነው። አሁን 19 ኪሎ ይዛ እንደዛ ትጠብቃለህ? እኔ እንጃ አይመስለኝም። Even ኤምባሲ እንትኑን ጠይቄ ነበረ። Government lawyer ተመድቦልኝ ነበረ፣ ጠበቃ ተመድቦልኝ ነበረ እና ጠበቃውን ጠይቄ ነበረ። እንዴት ነው ሲለው ኪሎዎችን ጠየቅኩት። የራሴን ከሰማሁ በኋላ የሌላውንም ለማወቅ ስለፈለግኩ የሌላ ሰው ብዬ ሳይሆን እስኪ ንገረኝ ህጉን እንዴት ነው ምናምን ነገር ስለው ከ10 ኪሎ በላይ ወደ 15 አመት ወይ ምናምን ነገር አለኝ። እንደ drug ኡ ነው። የኔ አሁን እንትን ነው፣ ማሪዋና ነው ያዝኩት። ኮኬን ነው የራሱ ህግ አለው። ህጋቸው ይላል እዛ ላይ ከ life sentence አለ፣ life sentence አለ። እንደ እንትን ነው በቃ እንደ case ነው፣ ገብተዋል። እና ደግሞ እንደምሰጠውም አሁን ለምሳሌ የኔ ትንሽዬ ያገኘው ነገር ፍንጩ ጥሩ ሆነለት ማለት ከሚጠይቀኝ ጋር ተመሳሳይ ነገር ሆነላቸው ይመስለኛል። እና የምትፈልግ ከሆነ ሌላ ጊዜ የሰጡኝን paper አስነብበዋለሁ። የተጠየቅኩበት አለ፣ እንትን ሰጥቶኛል፣ accused paper ተሰጥቶኛል። ያንን አንድ ቀን አሳይሃለሁ ከፈለክ።
እና በቻይና የወራት እስራት በጣም የእስር ቤቱ ህይወት በጣም መሪር ይመስለኛል።
እነሱ ጥሩዎች ናቸው። እንደውም በእናትህ ሰይፉ ማለት አትንቀሳቀስም። Of course እድሉን ካገኘ ማንበብ የምችል ከሆነ መጽሐፎች አሉ ታነባለህ። ግን በቃ በጣም ለረጅም ሰዓት መቀመጥ ነው እና አሁን ስትወጣ ህመም ነው። አሁን እኔ አቅቶኛል መንቀሳቀስ፣ የሚገርም ነገር።
ብዙ ከመቀመጥ።
አዎ፣ ትልቁ እነሱ ጋር ምንድነው መቀመጥ ነው። በቃ በጣም ረጅም ሰዓት መቀመጥ ነው።
ግን ይሄ የሚደርስብሽ አካላዊ ጥቃት ወይ ሌሎች ነገሮች?
የለም የለም፣ እውነት ለመናገር ምንም ነገር የለም። እንደዛ አይነት ነገር የለም። Even ይጠይቀዋል። አሁን ልክ ህግ ፊት ስቀርብ abuse ያደረገሽ ሰው አለ ወይ ምናምን ይጠይቀዋል። ይሄ ሁላ አለ። ውስጥ ደግሞ የ psychology treatment የሚሰጡ ፖሊሶች አሉ። በወር አንዴ ትሄዳለህ። Room ውስጥ ያልተመቸ ሰው አለ ወይ፣ abuse የሚያደርግ ሰው አለ ወይ፣ እነዚህን ሁላ ትጠየቃለህ። ያው አንተ ባትናገርም ከፍርሃት ከምናምን ባትናገርም at least ይሄ ሁላ ጥያቄዎች አሉ። በዚህ ዙሪያ ላይ ምንም ችግር የለውም።
ጠቅላይ ሚኒስትር ዶክተር አብይ አሁን ያሉት ቻይና ነው እና እዛ ያሉትን እስረኞች ባለማወቅ ከዚህ ተደራጅተው ስለሆነ drug እየላኩ ሰዎቹን ያሳሰሩት መለቀቅ አለባቸው የሚል ድርድር እንደጀመሩ ሲወራ ሰምቻለሁ። እና የሚሳካላቸው ይመስልሻል?
አይመስለኝም። ለምን መሰለህ አይመስለኝም ያልኩት? እርግጥ አዎ የሁለቱ agreement ነው። ምናልባት ህጉ ከተቀየረ okay። ምንድን ነው መሰለህ ህጉ ከተቀየረ ይላል በሞት case እና የሆነ ሶስት ነገር ነው የተነገረኝ። Drug case እና የሆነ case ላይ የኢትዮጵያ መንግስት እንዳይገባ፣ የእነሱ መንግስት እዚህ ላይ እንዳይገባ፣ ምክንያቱም እዚህ የታሰሩ ቻይናዎች አሉ በዚህ case።
እና እንደዚህ አይነት እንትን ነው ያለው ሲነገረኝ፣ የተነገረኝ እንደዚህ ነው። Lawyer ኡም ያለኝ ይሄን ነው። እንደዚህ አይነት agreement የለም። ስለዚህ ማንም ሊረዳሽ አይችልም በዚህ case ላይ ማንም ሰው። ግን ይሄንን ሰብሮ ኤምባሲ ሲጽፍልን ነበር ደብዳቤ። ምክንያቱም ሲሰማን ያው እውነት የሚያሳምን ነገር አግኝተዋል ኤምባሲዎችም። እዚህም ያው ቤተሰቤም force ሲያደርግ ነበረ። Information አላቸው እና ደግሞ መረጃ ነበረን። እኛ ከእሷ ጋር ያወራሁት WeChat ላይ ሁሉም ቁጭ ብሏል ያወራናቸው ነገሮች። ይህንንም ገብተው search አድርገዋል ይመስለኛል። ስለዚህ ግን በእንደዚህ መንገድ ይሆናል እንጂ እኔ በመንግስት እንጃ እኔ አልጠብቀውም። ሊቀየርም ይችላል። ማውቀው ነገር የለም። በዚህ ጉዳይ ላይ።
እስቲ እንግዲህ ያው እግዚአብሔር ያውቃል ብለን እንለፈው።
አዎ ትልቁ እሱ ነው።
እንግዲህ እሱ ነው የምልሽ።
ምክንያቱም
ምን ሊፈጠር እንደሚችል መገመት ትንሽ ይከብዳል። ያው ድርድር ናቸው ተናግረዋል፣ ያላቸውን ጥያቄዎች አቅርበዋል የሚል ነገር ስለሰማሁ ነው።
ልክ ነው።
እና
አዎ አቀርበዋል። ስሟን ሁላ ጠርተዋታል የናዝራዊትን ይመስለኛል።
እንደው ለቦሄ ወጣሽ ከቤት ለፋሲካ ተመልሰሻል።
አዎ አዎ
ምን ማለት ትፈልጊያለሽ? የስንብት ጥያቄ ነው።
ምንም በቃ እኔ ለሚቀጥለው generation ማለት እንዋደድ ነው በቃ አለቀ። ማለት አሁን እኔ እኮ like ኢየሱስ ክርስቶስን አሳልፎ እንደሰጠው ነው የሰጠኝ። እኔ እንደዛ ነው የማስበው። ገብቶሃል? ምንም በማታውቀው አንተ እኮ deal አድርገህበት ቢሆን ተዘጋጅተህ ነው የምትሄደው። ገብቶሃል አይደለ? ምንም ነገር ሳታውቅ suddenly የሆነ ነገር አንቺ እንደዚህ ነሽ ብትባል ምን ሊሰማ ይችላል? እና የበፊት መዋደዳችን ይኑር ነው በቃ። ሌላ ልልህ የምችለው ነገር የለም።
እንደው መጽሐፍ ቅዱስ ላይ አሁን በእኛ እምነት በራስ ላይ እንዲሆን የማትፈልገውን ነገር በሌሎች ላይ አታድርግ ይላል እና ይሄን ተላልፈው ነው እና እባካችሁ ወደ ቀልባችሁ ተመለሱ።
ሌላ ሰው ላይ አታድርግ ይላል። አዎ አዎ ይሄ ነው።
አዎ።
እሱ ብቻ አይደለም ቴኩዬ፣ after all እግዚአብሔር ሰውን ፈጠረ፣ ሰው ደግሞ ገንዘብን ፈጠረ። አሁን ሰው እንትን ተቃረረ፣ ገብተዋል። ሰው አሁን ማንን እየወደደ መጣ? ራሱ የፈጠረውን ገንዘብ መውደድ ጀመረ። እግዚአብሔር የፈጠረውን ሰው ሳይሆን ማለት ነው። ገባ አይደል? ልክ እንደዛ ነው። እኔን ሳይሆን የወደደችኝ ጓደኛዬ ገንዘብን ወደደች። ገብተዋል። እና ገንዘብ ማለት ከኔ ኋላ የሚመጣ ነገር ነው፣ የምናገኘው ነገር ነው ሰርተን።
እንደው ለስንብት አሁን እንደው ይሄን ነገር ያደረጉብሽን ሰዎች የማፈላለግ ወይ ለምን ይሄ ነገር ሆነ ብሎ ወደ ሕግ የመውሰድ ነገር አለ?
Just ልል የምፈልገው ይሄን ነው። እስቲ ላስብበት፣ እሱን እያሰብኩበት ነው አሁን። ምክንያቱም ምንም tangible የሆነ ነገር የለኝም። ለመሰለክ ልጅቷ ለጓደኛዬ ነው ብላ ያለችኝ። አሁን አስደምጥ ይሆናል አንድ ቀን ሳገኘክ ያለውን conversation ከእሷ ጋር ያደረግኩትን ንግግር አስደምጥ እችላለሁ። እና ጥያቄ የሆነብኝ በጣም ብዙ ነገሮች ስላሉ እስቲ አሁን ልየው። አሁን እረፍት ላይ ነኝ። ልጆችም ከቤት እንዲወጡ አይፈልጉም። ምክንያቱም በቃ በጣም ልጆች የተጎድተው ነው ያገኘኋቸው። እንዴት ብዬ ልንገርክ? እና አሁን ያለኝ እንትን በዚህ ዙሪያ ላይ ላስብ አልፈለኩም። ወደፊት አየዋለሁ። አሁን መስራት ሌላው ደግሞ መስራት የምፈልገው ምን እንደሆነ ታውቃለህ? እዛ ያሉትን አሁን ያልተሰማላቸው ነው። ናዝራዊ ስለተሰማላት ነው ነገርኩህ። አሁን ሰላም አድራሿ ይገኝ አይገኝ አልታወቀም። የያዘችው ብዙ ናት። ስልክ ሁላ ልትሰጠኝ ሞከረች። እንትኑ አልተመቸኝም ልቀበላት ማለት ነው። ኤምባሲ ከረዳኝ ላገኛት እፈልጋለሁ። እንደው አጠያይቄ ያለውን ኮሚሽን ለቤተሰብ ማሳወቅ ካለብን ለማሳወቅ እንግዲህ ጥረት ላይ ነኝ። እግዚአብሔር ይርዳኝ። ይሄ ነው።
አይዞሽ እንግዲህ እንኳን ለእናት ሀገርሽ አበቃሽ።
አሜን።
በፍቅር አሳልፊ።
ትልቅ ነገር ነው። አሜን።
ያው የበደሉንን ሁሉ ይቅር እንደምንል በሚለው መሰረት ነገሮችን በይቅርታ ለማለፍ ማሰብሽን ስለሰማሁ።
Of course ይቅርታ ብቻ ሳይሆን እኔ እግሩ ላይ መውደቅም ካለብኝ ልወድቅለት። ምክንያቱም የሰጠኝ ኪሎ በጣም ትንሽ ነው። የሰጠኝ ማሪዋና ነው። ኮኬን ቢሰጠኝ አለቀ አይደለ? ስለዚህ ላመሰግነው ሁላ እወዳለሁ ባገኘው ሰውየውን።